ያንን የወንድማማቾቹን ህንፃ ስጎበኝ ለምን የስጋት ስሜት ይሰማኝ እንደነበር ገብቶኛል። ያንን ህንፃ ብከራየው ኖሮ ሰው ሁሉ ወዴት እንደምሄድና ከየት እንደምመጣ ሊከታተለኝ ይችል ነበር። ስለዚህም እግዚአብሔር ከዚያ ችግር ጠበቀኝ። አሁን ግን ሰው የማያውቀውን ቦታ አዘጋጀልኝ። ኮንትራክቱን ተፈራርሜ ቁልፉን ተቀበልኩ። በቪክቶሪ ከተማ 10ኛው መንገድ ዳር የሚገኝ ባለ አንድ መኝታ ክፍል ቤት ነው። ዋጋውም ርካሽ ነበር። ለእኛ መልካም የሆነውን ሁሉ የምታዘጋጅ ጌታ ሆይ ምስጋና ላንተ ይሁን። ይህንንም ቦታ ያዘጋጀህልኝ አንተ ነህ። ሕዝብ ከሚበዛበት ቦታ የራቀ ብቻዬን ለመሆን የሚያስችል ቦታ ነው። ሳሚር ቤቱን ጠጋገነልኝ፣ የኤሌክትሪክ መስመሩንም ዘረጋ። የትምህርት ቢሮ አሁን ካለሁበት ቦታ ስለሚርቅ በየጊዜው ጉዳይን ለማስጨረስ መመላለስ አዳጋች ነበር። እናም የትምህርት ሚኒስትሩ መልቀቂያዬን በቶሎ ያጸድቁልኝ ዘንድ እንዲረዳኝ እግዚአብሔርን ለመንኩት። እርሱም የጠየቅሽውን ነገር በነሐሴ 1989 ዓ.ም ታገኘዋለሽ ሲል መለሰልኝ። ልቤ ተረጋግቶ ተጽናና። ወደ አዲሱ ቤቴም ለመግባት በሙሉ ልቤ ወሰንኩ። ሞፌድ የዕቃ መጫኛ መኪና ይዞልኝ መጣ። ሳሚርና ጓደኛውም አገዙ። አቤቱ ሞፌድን ከክፉ ነገር ሁሉ ጠብቀው ስል ጸለይኩ። በኤንሻምስ የሚገኘውን አፓርትመንቴን ቀስ ብዬ ለቅቄ ወደ አዲሱ ቤቴ ገባሁ። በዚህ በለቀቅኩት ቤት ውስጥ ላለፉት 15 ወራት ኖሬበታለሁ። በቀጣዩ ቀን ወደ ትምህርት ቢሮ አመራሁ። የምክትል ሚኒስትሩ ቢሮ ኃላፊ ሰላም አለኝና እንኳን ደስ አለሽ፣ ሚኒስትሩ አጽድቀውልሻል አለኝ። ከዚህ በፊት መልቀቂያ አቅርቤ ስለተፈቀደልኝ በሚል ተደስቼ አላውቅም። ይህ ሁሉ የሆነው ባንተ ነው ብዬ አምላኬን አመሰገንኩት። መልቀቂያዬን ራሴ ወስጄ ለትምህርት አስተዳደሩ አስረከብኩ። እግዚአብሔር ስለተጨመረበት ሁሉም ነገር በፍጥነት ይከናወን ነበር። ከዛ ስወጣ ሞፌድና ሳሚያን ስለ ሁኔታው ልነግራቸው ወደ ትምህርት ቤት እግረ መንገዴን ጎራ አልኩ። ቢሮዬን ለመጨረሻ ጊዜ ገባሁበት። መሬቱ በአረንጓዴ ምንጣፍ አሸብርቋል። መስኮቱን ከምንጣፉ ጋር የሚስማሙ ሻተሮች አሸብርቀውታል። ስዕሎችም ግድግዳውን አሳምረውታል። ክፍሉ በውስጡ 3 ጠረጴዛዎች ይይዛል። የእኔንና የሁለቱ ረዳቶቼ። የትምህርት ቤቱ ፈተናዎች የሚቀመጡበትና የፈተና ማባዣ ማሽን ያለበት ክፍል በመሆኑ ልዩ ጥበቃ ይደረግለታል። ለመጨረሻ ጊዜ ቢሮዬን ዙሪያ ገባ ማተርኩት። እንዴት ባለ እብሪትና ትዕቢት በዚያ ቢሮ ውስጥ ሰራ እንደነበር አስታወስኩ። በትምህርት ቤት ውስጥ የሚገኙ ዋና ዋና ኃላፊነቶችን ለመውሰድ ያደረግኩትን ትግልና የትምህርት ቤቱ አድራጊ ፈጣሪ ለመሆን እንድችል የተጠቀምኩባቸውን ዘዴዎች ሁሉ አስታወስኳቸው። እንዴት ያለው ከንቱ ነበር። አሁን ግን ጌታዬ ሆይ አንተን ለመከተል ስል ሁሉንም ተውኳቸው። ሁሉም ነገሮች ከንቶዎች ናቸው። የሐዋርያው ቅዱስ ጳውሎስ ቃል ምን ያህል ጥልቅ ምስጢር እንደያዘ አሁን ገባኝ። መፍቀሬ ሰብ እግዚአብሔር ሆይ በአንተ ፍቅር ውስጥ ስንኖርና ምን ያህልም እንደምትወደን ስናውቅ ሁሉም ነገር ለእኛ ዋጋ ቢስ ይሆናል። አንተ ለእኛ ሁሉም ነገራችን ነህና። ሞፌድ ቀድሞ የሚያደረገው እንደነበረው ወደ ቢሮ የመጣና አጠገቤ ተቀመጠ። ልጄ መስሎ ነው የሚሰማኝ። ቀና ብዬ አየሁትና ግን ሞፌድ የሌሎችን ስሜት ስረግጥና እንዲህ ያልተገባ ነገር ሁሉ ስናገር ለምን ነበር የምትታገሰኝ ስል ጠየቅኩት። እንዲህ ሲል ነበር የመለሰልኝ። ከ2 ዓመት በፊት አራቱን ክርስቲያን ተማሪዎችና ሁለቱን ክርስቲያን መምህራንን ፖስተር ለጥፈዋል ብለሽ መርማሪ እንዲጠራ ስታደርጊ እያነባው በእግዚአብሔር ፊት ቆሜ ልጆችህ እንድታስጨንቅና እንድታስፈራራ ይህችን ሴት ለምን እድል ትሰጣታለህ ብዬ ጠየቅኩት። በህልሜም በአንድ በዛፎች በተሞላ ጫካ ውስጥ ራሴን አገኘሁት። ዛፎቹ ግንድና ቅጠል እንጂ ፍሬ አልነበራቸውም። መሬቱ በድርቅ ምክንያት በትልቁ ተገምሷል። የማየው ነገር ሁሉ አሳዛኝ ነገር ነው። በመካከል ግን አንድ ታላቅ ዛፍ ብቅ አለ። ቅርንጫፎቹም እስከ ሰማይ ደረሱ። አያሌ ለምለም ቅጠሎችንም አወጣ። የዛፉን ውበት እያደነቅኩ ፊት ለፊት ቆሜ ነበር። ነገር ግን የዚህ ዛፍ ትርጉሙ ሊገባኝ ስላልቻለ አምላክ ሆይ ስራህ ታላቅ ነው፣ ነገር ግን በእነዚህ ዛፎች አማካኝነት ልታስተምረኝ የፈቀድከውን ነገር ልረዳው አልቻልኩም ስል ጠየቅኩት። አንድ ጎላ ያለ ድምፅ ከናህድ አትለይ፣ በቀጣዩ ጊዜም እግዚአብሔርን በናህድ ውስጥ ታገኘዋለህ አለኝ። ባየሁትና በሰማሁት ነገር እየተገረምኩ ከእንቅልፌ ነቃሁ።
ናህድ የእግዚአብሔርን ስራ ልናይባት የምንችል ፍሬያማ ዛፍ ትሆናለች ማለት ነው። የማይታመን ነገር ቢመስልም እግዚአብሔር ግን እንዲህ እንዲሆን ፈቅዷል። እናም ልቀበለው ይገባኛል ብዬ አሰብኩ። ስለዚህም ከአንቺ አልለይም ነበር። ክርስቲያን የሆነችውን ርዕሰ መምህርት እስክታባርሪያት ድረስ ከሚደርስብሽ ጥቃትና ችግር ሁሉ አንቺን ለመከላከል እተጋ ነበር። ያንን ነገር ስትፈጽሚ ግን አሃ ያየሁት ህልም ከሰይጣን የመጣ እንጂ ከእግዚአብሔር አልነበረም ማለት ነው ብዬ አመንኩ። ይህች ሴት እኮ ችግር ፈጣሪ ናት አልኩና ወደ ቤቴ ገብቼ ለአንቺ ባደረግኩት ነገር በመጸጸት አለቀስኩ። በዚያ ሌሊት አስደናቂ ህልም አየሁ። ሰፊና ንጹሕ በሆነ ጎዳና ላይ በመጓዝ ላይ ነበርኩ። በሰማዩ ላይ ብርሃናቱ ፈክተዋል። አይኖቼን ወደ ሰማይ ሳነሳ ብልጭ ድርቅም በሚሉ ከዋክብት የታጀበ አንድ የሚያበራ ትልቅ መስቀል አየሁ። ቀጥሎም እንዲሁ በተመሳሳይ ሁኔታ የታጀበ የሚያበራ ትንሽ መስቀል ተመለከቱ። በልቤም የማየውን ነገር ትርጉም አልተረዳሁትም ስል ጌታዬን ጠየቅኩት። ከዚያም ትልቁ መስቀል ተሰወረና ያንቺን መልክ አየሁት። ቀጥሎም ትንሹ መስቀል ሲሰወር የልጅሽ መልክ መጣ። እኔም ድምፄን ከፍ አድርጌ ይህ ልታመን የማይችል ነገር ነው። በእውኑ ናህድና ልጇ በሰማይ የሚያበሩ መስቀሎች ናቸው? የማይታመን ነው አልኩ። ነገሩ ግን እየተደጋገመ 3 ጊዜ ሲፈጸም አየሁት። በሶስተኛውም ቀን ጌታዬ ሆይ ሁሉን ቻይ እንደሆንክ የሚሳንህም ነገር እንደሌለ አምናለሁ አልኩኝ። ስነቃ አንቺ ወደ ርትዕት ሃይማኖት የተጠራሽ ሰው መሆንሽን እርግጠኛ ሆኜ ነበር። እግዚአብሔር በአንቺና በልጅሽ ሊሰራ ስለፈቀደው ስራ አመሰገንኩት። ያ ቀን ደርሶ እግዚአብሔርን የሚያመሰግንበትን ቀን ስናፍቀው ነው። እናም ይኸው ዘውትር አመሰግነዋለሁ። ለእኔ የገለጠልኝን ሁሉንም እስኪፈጸም ድረስ ላለፉት 2 ዓመታት ያንን በህልም ያየሁትን ነገር ከማየው ነገር ጋር ሁሉ ሳዛምደው ነው ነበር ያለኝ። ሞፌድን አየሁት። ለእኔ ተወዳጅ ልጄ ነው። ያንን ኢየሱስ ክርስቶስን ያየሁበትን ራእይ ለሞፌድ ስነግረው የሆነውን ነገር አስታወስኩት። እግዚአብሔር ላለፉት 2 ዓመታት በብርሃን እኔን የከበበበትን ዘመናት አሰብኳቸው። እያንዳንዱ ቀን ካመጣው ነገር ጋር በፍጥነት አለፈ። ዛሬ ምርጫዬን መፈጸም እችላለሁና አምላኬን አመሰግነዋለሁ። እርሱን እንድመርጥና በዚያ እንድጸና አድርጎኛልና። ተወዳጇ ሳሚያ መጣችና አቅፋ ሳመችኝ። እርሷ ለእኔ እናቴም እህቴም ናት። ከዚያ በፊት ተሰምቶኝ የማያውቅ አንዳች የደስታ ስሜት ተሰማኝ። ከልቤ እወዳታለሁ። እርሷንም እንደ ሌሎቹ ለምን ነበር የማትፈሪኝ? ደግሞም እኮ እኔን ስትቀርቢኝ በሙሉ ጥንካሬና በራስሽ በመተማመን ነበር። ክርስቲያኖች እኔን እንድትቀርቢኝ ሲያስፈራሩሽ፣ አንቺ ግን ቸል አልሽው። ይህንን ሁሉ ጀግንነት ከየት አገኘሽው? ስል ጠየቅኳት። ሳሚያ የደስደስ ባለው አይኗ እያየችኝ ወደ ሄልሜት አልዘይቱን ከፍተኛ ሁለተኛ ደረጃ ትምህርት ቤት የመዛወሪያ ደብዳቤ ሲደርሰኝ በጣም ነበር የደነገጥኩት። ክርስቲያኖችን ከመጉዳት ፈጽማ ከማትመለስ፣ ትዕግስት የሚባል ካልፈጠረባት እንደ ናህድ ካለች ዲን ጋር እንዴት መስራት እችላለሁ? ዋናዋ ርዕሰ መምህር ብትሆን ክርስቲያኖችን የምትጠላ ናት። ጉዳዩ ስላሳሰበኝ ለመጸለይ በእግዚአብሔር ፊት ቆምኩ። እባክህ በዚህ ትምህርት ቤት በሚኖረኝ ቆይታ እርዳኝ ብዬ ለመንኩት። የማታ ጸሎቴን ጨርሼ ወደ አልጋዬ አመራሁ። በህልሜም እብነ በረድ በሚመስል ተዳፋት ላይ ቆሜ ነበር። የቆምኩበት ቦታ ንጹሕ ቢሆንም ዙሪያው ግን ቆሻሻ ነበር። የቆምኩት ከፍታ ቦታ ላይ በመሆኑ ቆሻሻው ሊደርስብኝ አልቻለም። አጠገቤ የውሃ ቧንቧ ነበር። ቀጥሎም ንጹሕ ኩሬ ይታያል። ከዚያም ፓትርያርክ ቄርሎስ መጡ። አቡነ ቄርሎስ እጅግ የምወዳቸው ቅዱስ ናቸው። ከማረፋቸው በፊት ብዙ ጊዜ እየሄድኩ ጠይቃቸው ነበር። እርሳቸው ሳሚያ እጅሽን ታጠቢ አሉኝ። እኔም እጄ እኮ ንጹሕ ነው ስል መለስኩላቸው። እርሳቸው ግን ደግሞ ሂጂና እጅሽን ታጠቢ አሉኝ። እኔም እጄን ታጠብኩና ወደ እርሳቸው ተመለስኩ። ይህ ነገርም 3 ጊዜ ተደጋገመብኝ። ከዚያም ፓትርያርክ ቄርሎስ እጃቸውን አነሱና ወደ ሄልሜት አል ዘይቱን ትምህርት ቤት ሂጂ፣ በዚያ አንድ የተለየ ተልእኮ ተሰጥቶሻል አሉኝ። ከእንቅልፌ ስነቃ ጸሐፊ የሆንኩ ይመስለኝ ነበር። እናም ስራውን ተቀበልኩት። አሁን ልረዳው ያልቻልኩትና በኋላ የሚገለጥልኝ አንድ ተልእኮ ይኖረኝ ይሆናል ብዬ አመንኩ። ከአንቺ ጋር ተቀራርበን ስለ ኢየሱስ ክርስቶስ መነጋገር ስንጀምር ወደዚህ ትምህርት ቤት የተላኩበት ተልእኮ አንቺ መሆንሽን አወቅኩ። እኔ ፊት በክርስቲያኖች ላይ ትፈጽሚው የነበረውን ክፉ ነገርና ስላንቺ የሰማሁትን መጥፎ ወሬ ሁሉ ወደ ጎን ትቼ እወድሽ ነበር። በመካከላችን ጠንካራ ወዳጅነት ተፈጠረ። ለምን እንደወደድኩሽ አሁን ገብቶኛል። በክርስቶስ ከሚኖር ፍቅር በላይ ጠንካራ ወዳጅነት ወዴት አለ? አለችና ደግሞ አቀፈችኝ። ልጄ ነሽ፣ ዳግም ልደትሽን የተቀበልሽው በእኔ እጅ ነው። ይህንን በዓይኔ ለማየት በመቻሌ እድለኛ ነኝ። እንዳንቺ ያለውን ሰው ለማዳን እግዚአብሔርን በማሳሪያነት በመጠቀሙ በረከትን አግኝቻለሁ አለች። ቁልፎቼን ለርዕሰ መምህርቷ አስረከብኳት። ከሳሚያና ከሞፌድ ጋር ከነበረኝ በጎ ቆይታ በቀር ከዚያ በመውጣቴ የሚጸጽተኝ ነገር የለም። የፍቅር እመቤት የሆነችውን ድንግል ማርያምን በዚያ ክፍሌ ውስጥ ማየቴና ስሟ በተጠራ ቁጥር በክፍሉ ውስጥ ያውደኝ የነበረውን ያንን ልዩ መዓዛ አልዘነጋውም። አዲሱ ልደቴ የተጀመረው እዚህ ክፍል ውስጥ ነው። ቢሆንም የትም ብሄድ አንተ ከኔ ጋር እንዳለህ አምናለሁ። ጭቅጭቅ የማታውቀው ንጉሥ ከኔ ጋር ነህ። ምን ያህል ጠንቃቃ እንደነበርኩና የነበረኝንም ሀብት ሁሉ አንተ ታውቃለህ። ሁሉን ትቼ ተከተልኩ ለማለት አልችልም። ያንን ማለት ብችልማ ኖሮ ምንኛ ደስ ባለኝ ነበር። እነሆ የልቤን በር መታህ፣ ድምፅህንም ሰማሁ። ለአንተ በሬን ለመክፈት እንድችልም ረዳኸኝ። ወደ ቤት የገባህና ከኔ ጋር ራት በላህ። በልቤ በአእምሮዬና በሐሳቤ ለእኔ ሁሉንም ነገር ሆንክልኝ። ስለ እኔ ቆመህልኛል። ስለ እኔ ታስባለህ፣ ስለ እኔም ትወስናለህ። እውነታው ይህ ነው። ራሱን ከልቡ ለእግዚአብሔር አሳልፎ የሰጠ ቢኖር እግዚአብሔር ስለ እርሱ ይቆምለታል። የሚያይበት ዓይኑ፣ የሚናገርበት አንደበቱ፣ የሚሰማበትም ጆሮ ይሆንለታል። ከስራ ለመልቀቅ የሚሟሉትን አንዳንድ ነገሮች ለማጠናቀቅ ከ10 ቀናት በኋላ ለመመለስ ተነጋግሬ ከትምህርት ቤት ወጣሁ። ጌታ ሆይ፣ አንተ ለቃልህ ታማኝ መሆንህን አምናለሁ። ከቀድሞ መኖሪያዬ ከኤን ሻምስ ወደ አዲሱ መኖሪያዬ ወደ ናስር ከተማ የተዘዋወርኩት በነሐሴ 1989 ነው። የመልቀቂያ ደብዳቤንም ቃል በገባህልኝ መሰረት በነሐሴ 20 ቀን 1989 ዓ.ም ተጠናቀቀ።